አሸባሪ ህወሓት የአማራ ህዝብ አንድነትን በመበተን በዳግም ወረራ ድል ለማድረግ አልሞ እየሰራ በመሆኑ መላው ህዝብ ከመቼም ጊዜ በላይ ለህግ የበላይነትና ወንድማማችነት በጽናት ሊቆም እንደሚገባ የክልሉ መንግስት አስታወቀም። አሸባሪውና ወራሪው ኃይል በአማራ ክልል ያደረሰው ሰብአዊና ቁሳዊ ውድመት የጥናት ውጤት የክልሉን ህዝብ ትክክለኛ ጉዳትም ለኢትዮጵያና ለዓለም አቀፍ ማህበረሰብ ከማሳወቅ ባለፈ ለመልሶ ግንባታውም የላቀ ድርሻ እንደሚኖረው በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንን በሰጡት መግለጫ አስታውቀዋል።
ወራሪው ምን ያክል በህዝባችን ላይ ጭካኔ የተሞላበት ድርጊት ይፈጽም እንደነበረ፣ ምናልባት አንዳንዶቹም በዓለም አቀፍ ወንጀል ሊያስጠይቁ የሚችሉ ተግባሮችን የፈጸመ መሆኑና ይሄን ለዓለም አቀፍ ህብረተሰብ ይበልጥ ማስረዳት እና የጥናት ውጤት ተደራሽ እንዲሆን ማድረግ ያስፈልጋል። በሁለተኛ ደረጃ የመልሶ ማቋቋም ስራው በዚህ ላይ የተመሰረተ እንዲሆንና ከዚህ በኋላ በሰፊው የመልሶ ማቋቋም ስራውን ለመስራት ሰፊ ዝግጅት ማድረግ አስፈላጊ መሆኑን አቅጣጫ ተቀምጦበታል። በሶስተኛ ደረጃ መላው ኢትዮጵያውያንና የዓለም አቀፉ ማህበረሰብ በአማራ ህዝብ ላይ የተፈጸመውን ሰብአዊና ቁሳዊ ውድመት በትክክል እንዲረዱና እንዲገነዘቡ ማድረግ በዚህ ላይ ተመስርቶ ቀጣይ መስራት ያለበት ስራ እንደሆነ እንዲሁ በተመሳሳይ መንገድ አቅጣጫ የተቀመጠበት ነው።
ለ5 ወራት በተደረገው ጥናት የደረሰው ሰብአዊና ስነልቦናዊ ጉዳት ሰፊ መሆኑን ያረጋገጥ ነው ሲሉ በአሸባሪው ዘግናኝ ጭፍጨፋ ያለፉ ወገኖችም የክልሉ መንግስት ጥልቅ ሐዘን የሚሰማ መሆኑን ገልጸዋል። በአሸባሪው ቤተሰብ አባላቸውን ያጡ መደፈርን ጨምሮ በኢሰብአዊ አያያዝና ድርጊት ተጠቂዎች ወገኖች የስነልቦና ድጋፍን ጨምሮ የተቋማት መልሶ ግንባታ ስራ ውጤታማ ጅምር ቢኖረውም የሁሉንም ርብርብ የሚጠይቅ በመሆኑ መላው ኢትዮጵያን ድጋፍ እንዲያደርጉ ጥሪ አቅርበዋል።
8 ዞኖች፣ በ87 ወረዳዎች እና ከ945 በላይ ቀበሌዎች መደበኛ የመንግስት አገልግሎት እንዲጀምር የማድረግ ስራዎች ናቸው ትኩረት ሰጥቷቸው ሲሰሩ የነበሩ። ከፍተኛ የሆኑ የመንግስት ተቋማት ውድመቶች፣ ዘረፋዎች አጋጥመዋል። እነዚህ ውድመቶችና ዘረፋዎች መንግስታዊ አገልግሎት ለመጀመር የሚያስችሉ አልነበሩም። ነገር ግን በአካባቢው ማህበረሰብ፣ በክልሉ መንግስት ጥረት፣ በፌዴራል መንግስት ጥረት፣ በሰራተኞች ጥረት እነዚህ ተቋማት at least ለህብረተሰቡ በቅርበት አገልግሎት መስጠት የሚያስችላቸውን ስራ የሚያስችል እንቅስቃሴዎች በማድረግ በአሁኑ ሰዓት ሁሉም ሊባል በሚችል ደረጃ የመንግስት ተቋማት ወደ ስራ የተመለሱበትና በአካባቢው ላለው ህብረተሰብ መንግስታዊ አገልግሎት እየሰጡ እንደሆነ ግንዛቤ እንዲወሰድ ነው።
እንደ ሪፖርተራችን ራሄል ፍሬው ዘገባ ክልሉን ከልማት ወደኋላ ማስቀረት እኩይ ዓላማ ይዞ የተነሳው የሽብር ቡድኑ አሁንም የክልሉን አንድነት መበተን ያሰበውን ወረራ ድል ለማድረግ እየሰራ ስለመሆኑ ኃላፊው አንስተዋል።
ህግና ስርዓት በክልላችን ውስጥ መከበር አለበት። ይሄ ህግና ስርዓት እንዲከበር ዋነኛው የተፈለገበት በክልላችን ውስጥ ያለውን ስርዓት አልበኝነት፣ የህግ ጥሰቶችን በማስተካከል ውስጣዊና ክልላዊ አንድነትን የበለጠ ለማጠናከር በሚያስችል መንገድ ነው። እነዚህም መልክ ማስያዝ አሁን ለምንለው ዳግም ወረራ ለማካሄድ በተደጋጋሚ ጊዜ እየገለጸ ያለውን ወራሪው ኃይል ለመመከት አስተማማኝ አቅም እናገኛለን። ተከፋፍለን ተነጣጥለን ግን ይህን ጠላት መመከት አንችልም። ይህን ጠላት መመከት የምንችለው አንድ ሆነን ተደራጅተን በጋራ ቁመን የጋራ ጠላታችንን አንድ ላይ ሆነን መዝመትና መታገል ስንችል መሆኑን ግንዛቤ መያዝ ያስፈልጋል።
አሸባሪ ህወሓት ዓለም አቀፍ ትኩረትን ለመሳብና ሀገር የማተራመሻ መንገድ ፍለጋ ዳግም ጦርነት አውጇል። የቡድኑ ከፍተኛ አመራሮችም የትግራይ ህዝብን ለዳግም ጦርነት ለመማገድ የተለመደውን ተከባህልና የዘር ማጽዳት ሊፈጸምብህ ነው የሚሉ ማወናበጃዎችን እየተጠቀሙ ነው። ከኢቲቪ ጋር ቆይታ ያደረጉ የህግ ባለሙያዎች መንግስት ለሰላማዊ መፍትሄዎች ከሚሰጠው ትኩረት ጎን ለጎን የህዝብን ደህንነት ከአደጋ ለመጠበቅ ተገቢ ዝግጅት ሊያደርግ ይገባል ብለዋል። ፋሲካው ታደሰ ተጨማሪ አለው።
ኢትዮጵያ ከህወሓት የሽብር ቡድን የተቃጣባትን የክህደት ጥቃት በ3 ሳምንት አስደናቂ ዘመቻ እንዳመከነች የገባችው መረጋጋትን ወደ ማስፈንና የተቋረጡ አገልግሎቶችን ወደ ማስጀመር ነበር። ለዚህም 100 ቢሊዮን ብር ወጪ አድርጋለች።
የመከላከያን ወጪ ሳይጨምር ነው። ሁላችሁም ልብ እንደምትሉት የትግራይ ዓመታዊ በጀት 8 ቢሊዮን የሚጠጋ ነው። በ8 ወር ውስጥ ግን 100 ቢሊዮን ያወጣ ነው። ስለዚህ የአስራ ምናምን ዓመት የትግራይን በጀት በ8 ወር ውስጥ ትግራይ ላይ አፍሰናል ማለት ነው።
ይህ ትግራይን መልሶ የመገንባትና ሰላምን የማስፈን ስራ ግን ሰላም መጥፊያው በሆነው ቡድን አልተፈለገም። መንግስት የተኩስ አቁም ውሳኔ አሳልፎ ወታደሮቹን ከክልሉ ባስወጣ ማግስትም አሸባሪው ኃይል የቀበረውን ነፍጥ ታጥቆ ለዓመታት የተዘጋጀበትን የወረራ እቅድ በአማራና አፋር ክልሎች ፈጽሟል። የመጀመሪያውን የሰላም ጥሪ ያልተቀበለው ቡድን ሁለተኛ እድል ተሰጠው። በመጋቢት ወር አጋማሽ 2014 መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔውን አሳለፈ። በመቶዎች የሚቆጠሩ ተሽከርካሪዎችም መቀሌ መግባት ሲጀምሩ የተለያዩ ሀገራትና ዓለም አቀፍ ተቋማትም የመንግስትን ውሳኔ ሲያወድሱ ግን በረሃብ የሚነግደው ቡድን ሰበብ አጣ። እናም ዓለም አቀፍ ትኩረትን ሀገር የማተራመሻ መስመር ፍለጋ ለሶስተኛ ዙር ጦርነት ነጋሪት እየጎሰመ ነው።
አንዱ ምክንያት ምንድን ነው? ወልቃይት ጠገዴ ሙሉ በሙሉ መያዝ ነው። በቃ አላማው የወልቃይት ለመሬት መያዝና በኋላ ላይ ወደ secession ለመሄድ ሀሳቡ ለመገንጠል ወልቃይትን ከያዝን በቃ ነው። አንዱ ዓላማ ይሄ ነው። ሁለተኛ ወልቃይትን ያዙ ማለት ደግሞ ምን አገኙ ማለት ነው? Access አገኙ፣ ኮሪደር አገኙ። በሱዳን በኩል access ካገኙ ከተለያዩ የኢትዮጵያን እድገትና የኢትዮጵያን ሰላም ከማይመኙ ጠላት ኃይሎች ጋር በመቀናጀት ኢትዮጵያን ለማተራመስና ኢትዮጵያን ለማፍረስ ትልቅ መንገድ ይከፍትለታል። ትልቅ መንገድ መሳሪያም ይገባለታል። እንዲሁም የጸጉር ልውጦችን በመግባት ኢትዮጵያን ከማፈራረስ ወደ ኋላ ይሉ።
በማይካድራ፣ ጋሊኮማ፣ ጭናና ሌሎች አካባቢዎች ህዝብን በማንነቱ እየለየ የጨፈጨፈው ቡድን በተለመደው የተከባሃል የዘር ማጽዳት ሊፈጸምብህ ነው ትርክት የትግራይ ህዝብን ወደ ጦርነት መማገዱን ቀጥሎበታል።
ከበባ ውስጥ ነኝ በማለት፣ ከበባ ውስጥ ማለት ምን ማለት ነው? ከበባ ውስጥ ስትሆን የከበቡ ጋር ምን መሆን ነው? በሰላም መኖር ነው። ከአፋር ጋር በሰላም መኖር ነው። ከአማራ ጋር በሰላም መኖር ነው። ከኤርትራ ጋር በሰላም መኖር ነው። ከከበባ ለማውጣት ጦርነት አይደለም የኔ እምነት። 10 5 ጎጆዎች ያሉበትን ቀበሌ ለቀህ የአፋርን ወረዳ ለቅ ያለው ማለት አይቻልም። እንዲሁም ደግሞ እዚህ አሁን እዚህ አማራ ክልል ዋግምራ አካባቢ ያሉትን ወረዳዎች እናያቸው፣ በትግራይ ኃይል ቁጥጥር ስር ናቸው። ትንኮሳ ነው እኮ ያም ራሱ የሌላን ክልል ቦታ መያዝና ጥያቄ ማቅረብ ትንኮሳ አድርገህ ሌላ ትንኮሳ መፈጸም እንደማለት ያለው።
የትግራይ ህዝብን ከስግብግቡ ቡድን ለመታደግ ከዚህ ቀደም በመንግስት የተወሰዱት የሰላም እድሎች ቡድኑን የጦርነት መዘጋጃ እድል ሰጡት እንጂ ጦርነትን ሊያስቀሩ አልተቻላቸውም። ምንም እንኳን ለሰላማዊ መፍትሄዎች የሚደረጉ ጥረቶች ሊቀጥሉ ቢገባም የህዝብን ደህንነት ከአደጋ ለመጠበቅም ተገቢው ዝግጅት መደረጉ የግድ ነው።
እስካሁን የተደረጉ ዝግጅቶች አሉ። መንግስትም እጁን አጣጥፎ የተቀመጠ አይመስለኝም። የመንግስት የደህንነት ተቋማት እኮ አሉ። የደህንነት ተቋማቱ ያውቃሉ፣ በደንብ ያውቃሉ። የኤርትራ የደህንነት ተቋማት እኮ እየተናገሩ ነበር። ህወሓት እየተዘጋጀ ነው ለሶስተኛ ወረራ እያሉ ነው። መንግስት የኛ መንግስትም ያውቀዋል። ደህንነቱ እኮ መስሪያ ቤት አለ፣ ምን እንደሚያደርጉ ያውቃል። ስለዚህ ያን ሲያደርጉ መንግስትም ደግሞ ዝም ብሎ እጁን አጣጥፎ አልተቀመጠም። የመከላከያ ኃይሉን አጠናክሯል። ስለዚህ የባለፈው እንትን ነገር እንዳይመጣ፣ የባለፈው እልቂት እና የንብረት ውድመት እንዳይመጣ የክልሉ ኃይል፣ የክልሉ security ኃይል አለ፣ እንደገና የመከላከያ ኃይል አለ። በቅንጅት ሆነው አሁንም መመከት አለባቸው እና እንደውም ነው የምለው፣ እንደውም ለሌላ አራተኛ ዙር ጥቃት እንዲዘጋጅ ጊዜ መስጠት ሳይኖርበት እስከ መጨረሻው እስከሚጠፋ ድረስ እርምጃዎች መውሰድ አለበት ነው የምለው እኔ በቅንጅት።
የሽብር ቡድኑ ከፍተኛ አመራሮች በተለያዩ የክልሉ አካባቢዎች በመዘዋወር ለዳግም ጦርነት ሲቀሰቅሱ ተስተውሏል። የአማራ ክልልም ከሰሞኑ ባወጣው መግለጫ ህወሓት ጦርነት ማወጁንና ይህንኑ ለመመከት ሁሉም በተጠንቀቅ እንዲዘጋጅ ጥሪ ማቅረቡ የሚታወስ ነው።